ሰላም፣ እንዴት ከረማችሁ? ውዶች ሰላም ናችሁ? እንዴት ናችሁ? ሰሞኑን ጥሩ ሁኔታ ላይ አልነበርኩም። በጣም ብዙ ህይወት ፈተናዎች ገጥመውኛል። ይህም ብዬ መግለጽ አልችልም። አባቴ በጣም ታሟል። ብራንዴ ብዬ አስተዋወቅኳቸው። አባቴ በጣም ታሟል። በጣም ትንፋሽ ይፈልጋል። በጣም ICU ውስጥ ነው ያለው። በ artificial መተንፈሻ ነው እየተነፈሰ ያለው። ጸለይኩ፣ አምላኬን ለመንኩ። ሁላችንም እግዚኦ ብለናል። እናቴም ታማብኛለች። እንግዲህ ወቅቱ የጾም ነው። ህዝበ ክርስቲያን በጾም ላይ ያላችሁ ሁላችሁም፣ በዓለም ደረጃ ያላችሁ ሁሉ ክርስቲያኖች፣ ሙስሊሞችም በየእምነታችሁ ለወላጆች እንድጸልዩልኝ እፈልጋለሁ። ብቻችሁን ታፍናችሁ ታውቃላችሁ? የአባትን ህመም ለእናት አለመናገር፣ እናት እንዳትሰማ ለማድረግ ታፍኖ ማልቀስ ታውቃላችሁ? እኔ እዛ ላይ ነኝ ያለሁት። አላውቅም፣ ግራ ገባኝ። በዘመኔ እንዲህ አይነት ፈተና ገጥሞኝ አያውቅም። አባቴ ገና መኖር መጀመሩ ነው። እናቴም ገና መኖር መጀመሯ ነው። ሁለቱም እኩል ታመሙብኝ፣ ግን የእሱ ባሰ፣ በጣም ባሰ። በጣም ግራ ገብቶኝ ሕክምና ያልሄድንበት የለም። አሁን ዛሬ ገብተሽ ያሉኝ ምናልባት ሊያሰናብቱኝ ይሆናል ብዬ አሰብኩና ነፍሴ በጣም ተጨነቀች፣ በጣም ተጨነቅኩ። እናቴም ያማታል። እንደዚህ ሆድ ብሶኝ አያውቅም። እንደዚህ ባዶነት ተሰምቶኝ አያውቅም። አባቴ ሁሉ ነገሬ ነው፣ ሁሉ ነገሬ ነው አባቴ። ጥንካሬም ነው፣ ጉልበቴም ነው፣ እውቀቴም ነው፣ ዝናዬም ሁሉም ነው የኔ አባት። እኔ የኔ አባት ነው የምለው። ዛሬ መናገር አቃተኝ። አጠገቡ ቆሜ ሳይ አይኑን የሚንከራተት ዛሬ ጭራሽ በቃ በ artificial መተንፈሻ እንዲተነፍስ አደረጉት። ራሱን አያውቅም። ብዙ ተስፋ እንደሌለው ዶክተሮች እየነገሩኝ ያሉት ነው። በጣም ይጨንቃል፣ በጣም ይጨንቃል። ክርስቶስ አምላክ የማይለውጠው ታሪክ የለም። ታሪክ ይለውጣል። የኔን ታሪክ ለውጦ በሕይወት ያቆየኝ አምላክ አሁንም ታሪክ ይለውጣል ብዬ አምናለሁ። ተስፋዎቼ እናንተ ናችሁ። ጸልዩልኝ፣ በየቤተ ክርስቲያኑ በእመቤቴ ጸልዩልኝ፣ በፈጣሪ ጸልዩልኝ። ድፍት ብላችሁ አባቴ መልሱ፣ እንድታቀፉ አድርጉኝ። አባቴ መልሱ፣ እንድታቀፉ አድርጉኝ። አባቴ እንዲሉ አድርጉኝ። አባቴ ትንፋሽ እንዲሰጠው አምላኬ ጸልዩልኝ። አልኖርም፣ ገና መኖሩ ነው። ገና ነው፣ ገና ነው፣ ገና ነው። እውነት ገና ነው። ትወዱኝ ሁሉ ጸልዩልኝ፣ ጸልዩልኝ። በቃ ላብድ ነው፣ እውነት ላብድ ነው። ብቻዬን ታፈንኩ። ሁላችንም ወንድሞቼም እህቶቼም ተሯሯጥን። አሁንም የተሯሯጥን ነው። የፈጣሪን ታሪክ ግን አናውቅም። አምላክ ታሪክ ይቀይራል ብዬ ተስፋ ስለማድረግ ወደ እናንተ መጣሁ። የእያንዳንዳችሁ ጸሎት ለአባትና ለእናቴ ዋጋ አለው። ዋጋ ስጡልኝ፣ ዋጋ ስጡልኝ፣ ጸልዩልኝ፣ ተማጸኑልኝ። በየእምነታችሁ ተማጸኑልኝ ለፈጣሪ። እግዚኦ በሉልኝ፣ እግዚኦ ማረው በሉልኝ፣ እግዚኦ ማራቸው በሉልኝ። ይህን ለማለት ለማለት በቃ አልቻልኩም። ጉልበቴ ራደ፣ አቅሜ ራደ፣ በቃ ጥንካሬ ጠፋ። ሰውነቴ በጣም ይንቀጠቀጥብኛል። መቆም መቀመጥ ሁሉ አቃተኝ። አላቅም ምን ማድረግ እንዳለብኝ ሁሉ አላቅም። አባቴ እፈልገዋለሁ። አባቴ ገና አልጠገብኩትም። ይማርልኝ፣ ይማርልኝ፣ ጸልዩልኝ፣ አደራችሁ ጸልዩልኝ፣ ጸልዩልኝ አደራችሁ። ይሄ ልላችሁ የመጣሁት እግዚአብሔር በምህረቱ እንዲጎበኝልኝ ጸልዩልኝ። በምህረት እጁ እንዲዳብስልኝ ጸልዩልኝ። በምህረት እጁ እንዲጎበኘው ጸልዩልኝ። በየቤተ ክርስቲያኑ ያላችሁ አድናቂዎቼ፣ ወዳጆቼ ሁላችሁም የሰው ዘር በሙሉ ጸልዩልኝ። አባቴ ገና መኖር መጀመሩ ነው። ጸልዩልኝ፣ ንገሩልኝ፣ ለየአባታችሁ ለአባታችን ለአምላካችን ንገሩልኝ። በቃ ንገሩልኝ። ለእኔ ጸልያችሁ ለእሱም ጸልዩልኝ። ይሄን ልነግራችሁ ነው የመጣሁት።
አሁን ላየው እሄዳለሁ። ጌታ ከፊቴ ቀድሞ በምህረቱ ድብስ እንዲያደርገው ጸልዩልኝ። 1 ደቂቃ እድሜ ነች፣ 10 ደቂቃ እድሜ ነው። ወዳጆቼ ይሄ ልነግራችሁ ነው የመጣው። የአባቴ ትንፋሽ እንዲመለስ እናንተ ጸልዩልኝ። ጨርሻለሁ።